ወንጀለኛው የተወሰኑ የህብረተሰብ ክፍሎችን እንዲያስተዳድር ነው እርሱ ይምራ ተብሎ ህዝብ አምኖ የቀጠና አስተዳዳሪ እንዲሆን የተደረገው። ካቻ ቦሩ ቱፋ በአዳማ ደንበላ ክፍለ ከተማ የባቲ ቀጠና አስተዳዳሪ። እርሱ የተሰጠውን ኃላፊነት ወደ ጎን ትቶ መምራት ሳይሆን ዝርፊያን የተያዘው በዚሁ በተያዘው ዓመት ጥር ወር በተለያዩ ቀናት ነው። የአዳማ ከተማ አቃቢ ሕግ የክስ መዝገብ የደረሰበትን ዘገብን እንጂ ያልደረሰበት ብዙ ሊሆን ይችላል ተብሎ ቢገመትም ወንጀሎቹን በዚህ የክስ መዝገብ አካተናል። እርሱስ የዋዛ አይደለም። ሙሉ ቱሉ የተባለችውን ወይዘሮ አስቀድሞ ገንዘቧን ለመዝረፍ በማቀድ እጁ ላይ ጊዜያዊ ስልጣን አለና የተለያዩ ወንጀሎችን ፈጽመሻል፣ ያንቺ ጉዳይ መጣራት ይኖርበታል በማለት እስር ቤት ያስገባታል። በዚሁ በተያዘው ዓመት ጥር ወር ሊጠናቀቅ 6 ቀናት ሲቀሩት እንደ ሕጉ ፍርድ ቤት መቅረብ የለም፣ ከስር ትለቀቂ ዘንድ የሚገባኝ ገንዘብ ስጭኝ በማለት ያሰበው እስኪሆን ለበርካታ ቀናት በስር ካንገላታት በኋላ በሁለት ዙሮች 15,000 ብር ተቀብሏታል። እኔው አስሬሽ እኔው የዋስ መብትሽን አስከብሬ ቀረጤን ተቀብዬ ለቅቄሻለሁ በማለት የግል ተበዳዩ ያለ ጥፋቷ ታስራ ከዚያ ስቃይ በኋላ ለቤቷ በቅታለች። ወንጀለኛው በዚህ ክፉ ልማድ ተጠምዷልና እርሱን በዚህ መልኩ ካሰቃየ በኋላ ማነ ባለ ሳምንት እንዲሉ ቀጣይ ተረኛ ተሊላ በዳሳ የተሰኘ ወጣት ይሆናል። እርሱንም ልክ እንደ ወይዘሮ ሙሉት ሁሉ አስሮ አንገላቶ በሶስት ዙሮች 14,000 ብር ተቀብሎት ከስር ፈቶታል ነው የሚሉን የአዳማ ከተማ አቃቢ ሕግ ገዛኸኝ ሹሜ የክስ መዝገቡን ዋቢ በማድረግ። የህብረተሰቡ እንባ እንደ እሳት አለንጋ ሲገርፈው የላይኛው ጌታ በደሉን ቆጥሮ ፖሊስ ደርሶበት በቁጥጥር ስር አውሎት አቃቢ ሕግም የእጅን ታገኛለህ በማለት በከባድ አታላይነት ወንጀል ከሶታል። ጉዳዩን ሲመረምር የቆየው የአዳማ ከፍተኛ ፍርድ ቤት ወንጀለኛውን ካቻ ቦሩ ቱፋን ያስተምራል፣ ሌላው የተሰጠውን ስልጣን እና ኃላፊነት ያላግባብ ለመጠቀም ያሰበውን ያስጠነቅቃል በማለት ከሁለት ግለሰቦች 29 ሺህ ብር ለመቀበል ያላግባብ በእስር በማንገላታትና ስቃይ በማሳየት የተጠመደውን ግለሰብ በ4 ዓመት ከ6 ወር ጽኑ እስራትና በ10 ሺህ ብር ቀጥቶታል። ስግብግብነት፣ ጨካኝነትና ያላግባብ በሕገ ወጥ መንገድ ለመጠቀም መሮጥ ውጤቱ ይኸው ማረሚያ ሆኗል።